ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁ አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ፣ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
እሱ ማለት በጣም ያስታውቃል። ለእሷ ብላ ጠበቃ
አስገባው እያልኩ አላስገባም። አቦፋኖ
በፍጹም እኔ ማስገባት አይፈልግም። ኪያ ራሱ ማለት ታሜን አስገባው ሲሉ በፍጹም ልጅቷ ባለ ጉዳይ ብቻ መሲ ብርጅስትን አስገባ ሲል የት አለች? ቅድም አስገብቻት ነበረ ለምን ወጣች እያለ ለምንድን ነው እኔ ማስገባት የማይፈልገው?
ያስወጣኝ እኔን።
ስማ፣ አንተ ማለት smart ከሆንክ ማለት ነው። አንተ smart ከሆንክ እኛ ከአንተ በለጠ ማለት smart ነን። አልሐምዱሊላህ እዚህ ባዶ አይደለም፣ እዚህ አለ ስልኩ ማለት የሚመረመረው ምናምን። እኔ እንዱም ማለት በጉኗ የዛ ቀን ማለት ብሆን እኔ ነበረ ማለት ማስመረምራቸው ማለት ነው። ምንድን ነው ስልክ ማለት ሲመረመር ሲጀመር በሱ ስልክ ማለት አልቀረሳትም። እዚህ ገብቶ ማለት በመስኮት ገብቶ ማለት በስልኩ አይደለም ነው የቀረሳት፣ በካሜራ hidden camera ነው የቀረሳት። ከዛም በኋላ download ያደረገው ወደ ስልኩ ነው፣ ወደ ኮምፒውተር ወደ ስልኩ ነው የተላከው። Even message ኡ ራሱ ማለት ነው እሱም እህቱም ማለት ነው እህቱም ራሱ ብላለች፣ አስፈራርተዋለች። እሱም ራሱ ያ ወንድሟን message ልኳል፣ ግልጽ አማርኛ ብሎ አንቺ የዛን ቀን እኔ አይገባኝም ብዬ በመሀላቸው አልገባም ብዬ ግን እኔን አስፈራርተሽኛል፣ ሰድበሽኛል፣ ስለዚህ እንደዚህ አድርግሻል፣ ይሁ famous አድርግሻል። እኔም ቪዲዮ በአይኔ አይቻለሁ ማለት ነው። ራቆቷን የቀረሳት በ hidden camera እኔ በአይኔ አይቻለሁ። እነሱ እኔን ማስገባት ያልፈለጉት ትክክለኛውን ነገር ስለማውራው ነው። حسبي الله ونعم الوكيل አለ። አናስገባም፣ አናስገባም። ምንድን ነው ራቢያ እንድትገባ ነው የምትፈልጉት? የእሷ ፍርድ ውድቅ እንዲሆንላችሁ ነው የምትፈልጉት? አናስገባትም፣ አናስገባትም።
ፈልጉ እሷን አስገብተው የእሷን ፍርድ ውድቅ ለማድረግ እኔ ሞኝ አምጫት አምጫት ወይ
Exactly. ምን እነሱ ማለት smart ናችሁ? እንዱም ከዛ ቤት ወጡ። ምንም ጥቅም የሌለው ወሬ ማለት ዝም ብሎ ማለት የሚያወሩት እዛ ምንም ጥቅም የሌለው ወሬ እንዱም ውጡ ከዛ ቤት።
ሪፖርት ነው እንጂ ማድረግ ሌባን
በቃ ብሎ ማለት ለሐቅ ብሎ እንቱም ማለት ሐቢባ አንቺ ማለት እውነት አስተዋይ ነሽ። ለምንድን ነው ታውቂያለሽ? እሱ ማለት ወደ ሃይማኖት ሊያዛውሩ ብሎ በጣም ግልጽ ነው። ወደ ሃይማኖት ሊያዛውሩ ርዕስ ማለት እንዲነሳ ነው፣ ወደ ሌላ ሰው እንዲገለበጥብሽ ነው። አይሆንልህም ወንድሜ፣ አይሆንልህም። ልጅቷ ሐቅ አለባት፣ ሐቅ አላት እናንተ ጋር ነው። 2 ዓመት ማለት ደግሞ እሷ ማለት no የዛሬ ዓመት ነው። የምን የዛሬ ዓመት? የዛሬ ዓመት ፍርድ ወጣብሽ። ፍርድ ወጣ። አዎ የዛሬ ዓመት ፍርድ ወጣ። ልጅቷ ማለት ይሄንን ነገር ደግሞ ስራ ዮኒ ወንድሜ ማለት አንተ አላወቅም። ስራ ምንም የተጀመረው ስራ አልነበረም። ኪሳራ ሆነባችሁ ሲልህ አዎ ኪሳራ of course ይሆንባችኋል። የምን ኪሳራ? ሲጀመር ስራ አልተጀመረም። ብር እንደወሰደች በቃ ሄደች። የምን ስራ?
አላስወራም አሉኝ። እኔ አላስወራም ላወራ ስራውን ሲጀመር አልጀመሩም። የከሰረ ነገር የለም። ሙሉ ብሯን የተበላችው ወንድምየው ቪዲዮ ወንድሜ ቪዲዮ አልቀረጻትም።
ይኸውልሽ ንግድ ፍቃዱ እኔ ልንገርሽ፣ እኔ ጋር ነው ያለው ንግድ ፍቃዱ ማለት እሷ ማለት ይህ እንደውም ዳቦ ቤት ነው ማለት የእንጀራ ነገር አይደለም፣ የእንጀራ አይደለም፣ መክበዝ ነው። ከሌላ ሰው ገዝታ ነበረ። የእሷ ኢቃማ مستثمر አደረገችው በዛ ቤት expired ሆነባት፣ ማሳደስ አልቻለችም። مخالفة ነበረባት።
ያ ብር ወስዳ على أساس شراكة እንድትገቢ ከኔ ጋር ማለት ነው፣ እንዲሰራ አሪፍ ይሰራል። የምን ስራ ሲጀመር እስካሁን ድረስ ማለት ንግድ ፈቃዱ እስካሁን ድረስ አልታደሰም። እስካሁን ድረስ ንግድ ፈቃዱ ኮፒ እኔ ጋር አለ። እስካሁን ድረስ ማለት አልታደሰም። የምን ስራ፣ የምን ቢዝነስ፣ የምን ወደቁ፣ የምን ከሰሩ፣ የምን ለምንድን ነው ማለት እኛ ስለ ሐቅ ማናወራ? ልጅቷ ስላለቀሰች ማለት በደለኛ ምናምን no, of course ሐቅ አላት እሷ፣ ልጅቷ ሐቅ አላት። ስለዚህ ምሽ ስላለቀሰች no፣ በፍጹም። አላህ የምትፈሩ ወይም ፈጣሪ የምትፈሩ፣ እግዚአብሔር የምትፈሩ ከሆነ ለፈጣሪ ብላችሁ፣ አንተ 1000 ዓመት አትኖርም ወንድሜ፣ 1000 ዓመት አትኖርም። ለሐቅ ቁም።
ዮኒ መጥቶ ነው። ዮኒ flower ላክ። እኔ በጣም የገረመኝ ነገር የተናገርኩት ነገር ሲሆን ተናግሬያለሁ። ዛሬ ሌቦቹ ፎቶቸውን ስ post ይመጣሉ ብዬ ተናግሬያለሁ። ስናገር ገና ፎቶዋን እንደምለጥፍ፣ ዛሬ ብሩ የመጨረሻው ቀን እንደሆነ፣ 50,000 ድርሃሙ ከሞላልኝ ዛሬ የሌቦቹን ፎቶ ፖስታለሁ ብዬ ከጠዋት ጀምሮ live ላይ ስናገር ነበር። ነገሯት። እኔም 54,324 ብር ሞላልኝ። ዛሬ ፎቶቸውን ለጠፍኩ። ለዛ ነው፣ ፎቶቸውን ስለለጠፍኩ ነው የመጡት። ይመጣሉ ገና አንዳንድ ብዙ ናቸው፣ group ናቸው ሌቦች።
ደግሞ እሱ አላቅም፣ እሱ ሙሉ story አያቅም። ወይም እኔ ማለት በሰው ነፍስያ መግባት አልፈልግም። ግን
ታዲያ እንዴት ትከራከራለህ? ስለማታውቀው ጉዳይ ሰው እንዴት ስለማያውቀው ጉዳይ እንደዚህ ይከራከራል? ዛሬ ከሆነ የሰማው
እየከፈለች አልነበረም ይላል። እየከፈለች bro, what's up?
ሰላም ናችሁ? እንዳትበሳጭ እናቱ፣ እንዳትበሳጭ።
ይህ ደሜ ፈላ ይሁን እኔ እንደዚህ nervous
No, እንዳትበሳጭ።
ይህ disrespect me ደግሞ ነቅሎ ነው ያስወጣኝ። እንደገና disrespect አደረገኝ። ላወራ
እዛ ነው። እኔ ምንድን ነው፣ እኔን ጠራኝ። መጀመሪያ በውስጥ አወራኝ፣ ጻፈልኝ። እንደዚህ የሌላ ሰው እንትን አለ። ታምዬ ሰላም ብያለሁ bro ዬ። እና መጀመሪያ ላይ ምንድን ነው እሱ ያለኝ ምንድን ነው፣ ዮኒ እንደዚህ አይነት ነገር አለ፣ ሌላ ሀቅ አለ አለኝ። Okay፣ ሀቅ ካለ እመጣለሁ። እሺ አልኩኝ፣ ሄድኩኝ። አዳምጣታለሁ። ሴትዮዋ ትቀበጣጥራለች። አዳመጥኩ፣ አዳመጥኩ፣ አዳመጥኩ። በመሀል ጠይቃለሁ። Bored ሆናለሁ። እውነቴን ነው። የምታወራው ነገር የማጭበርበር የሌባ ስራ አየሁት። ከዛ በኋላ ጠየቅኳት። ወንድሟ ሲመላለስ ነበረ። ፈቃዱ ራሱ apply ሊያሳድስ ሲል አግደውት ነበር በዛ ጉዳይ ማለት ነው። እሷ ደግሞ እምቢ ስላለቻት ቀስ ብላ አታላ፣ ጎበዝ ናት ሮዋን፣ እንደ ቀላል እንዳታያት። ቀስ ብላ አታላ እባክሽ መውሰድሽን ጻፊልኝ አለች። በቃ መውሰድሽ፣ ምክንያቱም የምትሰጣት ሰው አይደለችም። ከዛ በኋላ ተቀበለችና ላጥ ብላ ወደ ፍርድ ቤት ነው ሄደችው። በእሱም ጉዳይ ከ47 ሺው 2500 2500 ተብሎላት ሁለቴ ነው ከፈልኩም።
No, አልተባለላትም። ዮኒ አስገባች request ብላ።
ዋሽታ ነው።
Request ብላ ማለት እኔ አልችልም በጠበቃ እሷ መውጣት ከቤት ራሱ መውጣት አትችልም። Wanted ናት፣ ገብተዋል። So እሷ በጠበቃ በኩል request አደረገች። እባካችሁ ይህን ያህል እኔ መክፈል ስለማልችል በየወር እንደዚህ 2500 እንድከፍል ፍቀዱልኝ። እስካሁን ድረስ approve አልተደረገም። ለምን? የእሷ approve ከረዋን ነው የሚመጣው። ገብተዋል። ረዋን እሺ ካለች ለምን እሷ ማለት ብር እንድትከፍል ብቻ አይደለም ወንድሜ፣ ብር እንድትከፍል፣ ሁለተኛ ደግሞ አንድ ወር እንድትታሰር፣ ሶስተኛ ደግሞ deport ከዚህ ሀገር እንድትወጣ ነው፣ ግዴታ ነው። ይህ ነው ፍርዱ። ደግሞ እሱ ማለት እያጣለለህ ማለት እየሰሩ ኪሳራ ደረሰባቸው። ምንም የተጀመረ ስራ የለም። እሷ ራሷ ንግድ ፈቃድ ነበራት፣ እንደ bakery ነገር ትንሽዬ bakery ነበረች። Already expired፣ ንግድ ፈቃዱ expired ከሆነ almost 3 ዓመት ሆኗል። የእሷ ቪዛ በራሷ ንግድ ፈቃድ ይሄንን ነገር ብዙ ቅጣት ስላለባት ብር ትፈልግ ነበረ። የረዋን ብር ወሰደች። ይሄንን ነገር ለመስተካከል ብላ ምንም የጀመረችው ያደረገችው ቢዝነስ የለም። ደግሞ እሷ ያለችህ ነገር ትዝ የሚልህ ከሆነ ፍርዱ no ፍርድ ማለት የከሰሰችኝ የዛሬ ዓመት no፣ የዛሬ ዓመት ፍርድ ተፈረደላት። Case ኡ ማለት almost 2 ዓመት ሊሆን ነው። Already case ኡ 2 ዓመት ሊሆን ነው። ፍርዱ ግን የወጣ almost አንድ ዓመት ነው። አዎ።
ሩዋ፣ ስለዚህ 2 ዓመት ሙሉ ያለ ገንዘብ ነው ያለችው ማለት ነው።
Exactly.
ይህን እኮ ነው እኔ ተናድጄ ስጠይቅ ብሩን ሰጠሻል ወይስ አልሰጠሽም ብዬ ጠይቀዋል።
ወንድማችን
ቤቱ የፈረደልኝ 2500 ነው።
የገባው እሱ ማለት
አሁን አንተ ያልካት ብሩን ወስደሻል አልወሰድሽም፣ ፈርሜ ምናምን እሺ መልሰሻል አልመለስሽም፣ እንደዚህ በቃ ጽድት ያለ ጥርት ያለ መልስ አይመልሱም ሌቦች።
አይመልስም። ለዛ እኮ ነው እኔ ደሜ ፈላው ነቅዬ ወጣሁ። እኔማ
ሁለተኛ
ሊከላከል ሲፈልግ ቢኒያም አየሁ። ምንድን ነው የሚያከላክል? ለሀቅ ነው የጠራኝ፣ ሀቁን ነው የምመሰክረው። ሀቅ ቢኖራት ተመሰክርላታለሁ። ብሩን ሰጠሻል አልሰጠሽም? አልሰጠውም።
ፍርድ ቤት የፈረደልኝ 2500 ነው ብላ አለች። 5000 ደግሞ ሰጥቻለሁ አለች። ወንድሜ ደግሞ
እኔ ላስረዳው። 5000 መቼ እንደሰጠች ታውቃለህ? እኔ ሐሙስ ቀን ረዋን ራሷን ልታጠፋ አስፋልት ላይ ወጣ፣ አላህ የለህም ወይ አትፈርድም ወይ እኔ 2 ዓመት እንዲህ ስሰቃይ ብላ አልቅሳ አስፋልት ውስጥ ራሷን ልትወረውር ስትል live ላይ ሆና፣ በቃ live ላይ ሆና ጮኻ አልቅሳ ራሷን ልትወረውር ስትል ሰው ያዛት፣ አተረፏት እና እኔ ጋር ይዘዋት መጡ። Live ኤን ስከፍት እኔ ጋር ይዘዋት መጡና እያለቀሰች ነገረችን። ከዛም በኋላ እኛ ቀወጥነው፣ ህዝቡ ሰማ። ይህን ሸውሸራ ሲሰሙ በነጋታው ሳራ አልሀበሻ ለምን ብሯን አትሰጧትም ብላ ስታናግራቸው 5000 ድርሃም አስገቡ። መቼ ለታ? ሐሙስ ለታ አስገብተው አርብ ደረሰኝ ሳራ አልሀበሻ ላከችልኝ። Imagine፣ 2 ዓመት ሙሉ አምስት ጠብ ያላደረጉ ሰዎች እኛ ስንቀውጠው ዓለም ሲሰማ ፈርተው 5000 ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ፣ ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል። ስልኬ ቢጠፋብኝስ፣ ስልኬ ቢሰረቅስ በምን ታውቂያለሽ? አምነሽ እንዳትልኪልኝ ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ይኸው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ። ዮኒ፣ እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት መርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System yeah hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera.
ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
አዎ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ
አሁን እንደዚህ አይነት ማለት ነው፣ እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
እንደዛ ነው ካሜራ።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያገኙም፣ አያገኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ፣ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ ከስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች ራሷ። አምልጠዋት ምን ተነጋገሩ አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሃላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ወጥ ረገጭ ምናምን። እኔ አማርኛው ለምን አስተረጎምኩት ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ወጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ፣ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት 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 አለኝ ቪዲዮዎች። አንድ ነገር ብትናገር ብትነፍሺ ወይም ብትከሽን ወይም የሆነ ነገር ብታድርጊ famous አድርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በአንድ ቀን famous አድርግሻል አላት። ይህንን message እኔ ጋር አለ እስካሁን ድረስ ገብተዋል። ስለዚህ እውነት ነው እሱ አስፈራርተዋል። እሷም ደግሞ እህቱ አልቃደችም። አዎ ተጋጮ ነበረ፣ ተሳዳድቦ ነበረ ምናምን ብላለች።
እኔ እኮ በጣም የተናደድኩትና የገባሁት እኮ እኔ ሰው ቤት ገብቼ አላውቅም። አስገቡኝ ብዬ የጻፍኩት እኮ ቪዲዮ አልተቀረጸም ብላ እነሱ ደግሞ አወያዩ የቤቱ ባለቤት ደግሞ ሲያምናት like ቪዲዮ አልተቀረጸም፣ በአይኔ ያየሁትን ቪዲዮ አልተቀረጸም። ለምን ከሀቅ ጋር እንቆም?
ሌቦቹን ለማስቀመጥ ፈልጌ ነው።
አዎ፣ ያው የኛው ስንታየው ይባላል።
ከኋላ
የሌባ
ሌቦቹን አስቀምጬ ነው cheers እያለ ይሄ ነው brother።
የእሷ ብቻ አይደለም ራቁት ቪዲዮ ያለው፣ እንዲህ ሴቶች እያስፈራራ ራቁት ቪዲዮ ይዞ ብር ከሴቶች የሚበላ ሌባ ነው። ስንታየው ይባላል። የፋሲካ ወንድም ነው።
ሰምታችኋል ቤተሰብ። በተለይ ለሴቶች እንደው ሀቢባዬ አንቺን ይሰሙሻል። አረብ ሀገር ለምትኖር
እንትን ሰጠክ ይሁን።
አዎ፣ warning ሰጠኝ። Copy link እያደረጋችሁ ከኋላ ያለውን ላጥፈው።
አዎ፣ አውርደው፣ ፎቶን አውርደው።
እሺ ውዶቼ፣ ሌቦቹ እንደነገርኳችሁ ብዙ ናቸው፣ የተደራጁ ናቸው። ገና ይወጣሉ። ዛሬ ተናግሬ ዛሬ ወጡ አይደል? ገና ይወጣሉ። ታያላችሁ። ሰንሰለት አላቸው።
Copy link ምንድን ነው መሰላችሁ? ለአረብ ሀገር እህቶችን የምትመክሪ እንደው በፈጣሪ ይሁንብሽ አቢቴ፣ ብዙዎቹ አይሰሙም። ገንዘብ ሲኖር ነው ለቢዝነስ የሚፈልጓችሁ። እንደው በፈጣሪ ይሁንባችሁ። ገንዘብ ካላችሁ ቢዝነስ እናሰራችሁ፣ እንዲህ ላርግላችሁ፣ እንዲህ ከሌለሽ ማን ነው የሚጠይቅሽ? እስቲ ንገሪ። እንደ አረብ ሀገር እህቶች ማን ነው የሚጠይቅሽ ከሌለሽ ገንዘብ? ማንም እኮ አይጠይቅሽም። ስለዚህ ልክ ገንዘብ ስትይዙ የሆነ ነገር እፈልጋለሁ ስትሉ ተው እሱን፣ እንደው በፈጣሪ ይሁንባ ወርቅ ግዙበት። እመኑኝ፣ ወርቅ ገዝታችሁ አስቀምጡ። ሀብት ነው፣ ገንዘብ ነው። ገንዘቡ እጃችሁ ላይ ሲሆን ቤተሰብም አሲዳም ነው፣ አምጡ ነው የሚለዋችሁ። ንብረት ላይ አድርጉ ገንዘባችሁን እባካችሁ። እንሰራለን፣ እንዲህ እናደርጋለን፣ እንቀይራችኋለን ሲሉ ማንንም አትመኑ። ማንም አያረግላችሁም። ይሄ እንደው በፈጣሪ ይሁንባችሁ። ብዙ ጊዜ ሮሮ የምንሰማው የአረብ ሀገር ሴት ተበላች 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 ነው እና እባካችሁ እባካችሁ እህቶቻችን ገንዘባችሁን ለቢዝነስ ብላችሁ ከማንም ጋር አትመኑ። ማንንም በገንዘብ አትመኑ። እንደው በፈጣሪ ይሁንባችሁ። ይህን ነው ማለት የምፈልገው እኔ።
እና please የረዋን ሀቅ እንዲወጣ ሁላችሁም እርዱን። አሁን ሌቦቹ group አላቸው፣ ብዙ ናቸው፣ ይመጣሉ። ይኸው ዛሬ ተናግሬ ዛሬ መጡ። ፎቶቸውን ስለለጠፍኩ መጣች አንደኛዋ። ነገ ደግሞ ስንታየው ይመጣል። ከነገ ወዲያ ደግሞ የሚቀጥለው ይመጣል። ይመጣሉ በየቤቱ እንደዚህ ወይ famous ሰው ብር እየከፈሉ ወይ በሃይማኖት እየተሸፈኑ ይመጣሉ። አሁን እዚህ ጋር ሃይማኖት ምን አገባው? ሃይማኖት ምን አገባው? እኔ ግለሰብ ነኝ፣ እሞክለው ራሴን ነው።
ደበቁ ነው የፈለጉት። እኔ ለዛ ነው ምን ያደርጋሉ ሌቦች?
ታዲያ
ሁልጊዜ መደበቂያቸው ልጅ ቢኒ የሚባል ሌባ አለ። ደም እንባ ያስለቀሰ እንግዲህ የሚታወቀው በቃ ነጠላ ለብሶ ያዙ ልቀቁኝ የሚል እህታችን እስካሁን ደም እንባ ታለቅሳለች።
የተደበቁ
አቢባ እንደው አግኝተሽ ብታወሪልኝ ደስ ይለኛል። እኔ አልቻልኩም። ሰውዬው አሲዳም ነው፣ ተደብቆብኛል። ስልክ block አድርጎኛል።
USA
በምንም ላገኘው አልቻልኩም። በሌላ ሰው እያፈላል
USA እናንተ ጋር ነው እኮ የሚኖረው።
እኛ ጋር ነው ያለው፣ ተደብቋል።
Social media ይጠቀማል፣ ፌስቡክ ይጠቀማል መሰለኛ። Famous ነው እኮ ፌስቡክ።
ስንሄድ እኔም block አድርጎኛል። በብዙ ነገር እየፈለግነው ነው። እኔና ፍራውል በተለይ በዚህ ጉዳይ ላይ በጣም እየሰራንበት ነው። አየሽ ምን ያደርጋሉ? መደበቂያቸው ያቺን ያደርጓታል። እቺ መጣችው
አሜሪካ ወስድሻለሁ ብሎ ነው ብሩን የወሰደባት። ምን አለ?
ታዲያ የታመመ እናት እያለቻት አሜሪካ process ጀምርልሻለሁ ብሎ የተቀበላት 400,000 ብር፣ አንድ ላይ 600,000 ብር ተቀበላት። ምንም እኮ የሚያደርገው ነገር ደግሞ ሳያንሰው ሳያጣ ቤተሰቦቹ በሙሉ እዚህ ነው ያሉት። እናቱ ብትጠየቅ እኔ አያገባኝም ነው ያለችው።
አመል እኮ ነው።
አያገባኝም እንግዲህ የቤተ ክርስቲያን ልጅ እናት ናት ተብላ እናቱ ብትጠየቅ ምስኪን ልጅ ክያ የምትባል ልጅ እስካሁን ብሯ ተበልቷል። 600,000 ብር ማለት በቀላሉ የሚመልሰው ነው። ቤተሰብ እንኳን ቢያሰባስብ በአንድ የሚመልስላት ነው። ሰው ጉድ እንዲሰማ እንኳን አያስፈልግም።
600,000 የኢትዮጵያ ብር ነው እንዴ?
600,000 የኢትዮጵያ ብር እኮ ነው።
ወይ ትንሽ።
የዛሬ 4 ዓመት ስለሆነ ብዙ ብር ነው። ገብቶሻል? የዛሬ 4 ዓመት 600,000 ብር ብዙ ብር ነው በአረብ ሀገር። አሁን ባለው አይደለም። ግን ቢሰጣት እዚህ ቤት ቢተሰባሰብላት ደስ ይለኛል። አቢት አንቺ ቤት ባመጣትና እንደው እንደምንም ብላችሁ ብታግዙልኝ። እናቷ ታማለች።
አይ ነው፣ በጣም እርዳታ በዝቶብኛል። አሁን ላይ ገና የታመመች ልጅ ዛሬ መታ
ገና ብዙ አለ። እሱማ ብዙ ብዙ አለ እና በጣም ያማል።
በርቺ
ስለዚህ ይሄ ሰውዬ ጋር የመጣችበት በሃይማኖት ተብሎ ነው የተመጣው። ና ስታ የግለሰብ የተዘረፈ ገንዘብን ሃይማኖት ላይ ገብታችሁ የምታጭበረብሩ ሰዎች እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ።
ሌቦችን እኛ ሌቦችን መቆጣጠር ስለማንችል እኛ awareness እንስጥ። አሜሪካ አንድ ወንድ ሊወስድሽ አይችልም። ውሸት ነው፣ አይወስድሽም። በቃ እንደዚህ ብለን awareness እንስጥ። በቃ
ምን አቅም አለው አሜሪካን ሀገር የሚወስደው? ኧረ አውሮፓ የሚወስደው ምን አባቱ አቅም አለው?
እንዴ?
Yeah፣ አቅም ካለው invitation ብቻ ላክላት።
ኢሚግሬሽን ይሰራሉ ወይ? እኔ እኮ
Invitation ብቻ ላክላት፣ እሷ ትጨርስ። Exactly.
አሜሪካ ኢሚግሬሽን ማይሰራ process የሌለው እካክ ምን ብሎ ነው የሚወስድሽ? አሜሪካ ስለኖረ Uber እየሰራ ነው እንደ አሜሪካ የሚወስድሽ? ታክሲ እየሰራ ነው፣ truck እየሰራ ነው የሚወስድሽ አሜሪካ ቪዛ የሚያሰጥሽ?
እንትን አርጉላት፣ copy link አርጉላት። Account ኡ warning ሆኗል። Copy link አርጉ።
የኔ ነው። ቆይ እኔ ልውጣና ተመልሼ ልግባ።
ያንተ ነው የእሷ?
የኔ ነው፣ የኔ ነው፣ የእሱ አይደለም። አንዴ ተመልሼ ልግባ።
Warning ሰጠው። ውዶቼ።
ሀቢባዬ ልፈነዳ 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 ሀዋሹን ሮጣለው ልፈነዳ ነበር ዛሬ።
ወላሂ እኔም ተቃጠልኩ ተቃጠልኩ። ሌባ በአደባባይ
እኔ እንደው ምን አለበት ቢያስገባኝ፣ አንዲ ቢያስገባኝ። እኔ አልጮህም ምንም ነገር
እሱ አስገባው ብል፣ ታሜን አስገባው ብል
እኔን እኮ አውጥቶኝ እኮ ነው።
ሰይድ እኮ ገብቶ ነበረ። ሰይድ
እኔንም እኮ ነቅሎኝ ነው መጨረሻ። እርሜን ሰው ቤት ብሄድ፣ እኔ ሰው ቤት ሄጄ የማላቅ ሴትዮ እርሜን ሰው ቤት ብሄድ አላናግርም ብሎ ነቅሎ አስወጣኝ። ለምን?
እኔን እኮ እንደዛው አባሮኝ
ሰይድ ነበረ እኮ ሀቢባ፣ ሰይድ ገብቶ ነበረ ከመግባትሽ በፊት ነቀለው። አዎ።
አዎ፣ እኔ እንዳንተ አለ እኔ አክብሬው ነበረ። ጋንድያ መሆኑን አላውቅም። እንዳንተ አለ እችን ሌባ ዝም ማቅረቡ እንደው ያሳፍራል ስለው አ ብሎ አባረረኝ።
ሐቁን መስማት አይፈልግም። የምር አላስወራም አለኝ። አፋፌን አፋፌን አፋፌን፣ ኧረ ላስረዳክ ምንም
ቆይ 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 ብቻ ነው የሚልሽ። ቆይ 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 ቆይ።
ምንም አላስወራም።
በመቀጠል ይኸውልህ እነሱ የመጡት በእምነት ካባ ለብሰው የኦርቶዶክስ ምንም መገለጫ
በጣም ደግሞ የምጠላው ነገር በሃይማኖት የሚሸፈን ሰው I hate፣ ሁሌ ነው የምናገረው።
ባለጌ ነው። የኦርቶዶክስ እምነት ተከታዮች ሪፖርት አድርጉ። እኛ የምናውቃቸው የእምነት አስተማሪዎች እንደዛ አይደለም። ሀቅን በባጥል የሚለውጡ አይደለም። እናውቃቸዋለን እኮ የእምነት አስተማሪዎች ሀቅን ተናግረው ወይ አስታርቀው ወይ ፍትህ ሰጥተው ነው የሚሄዱት። እሱ እየዘጋ እሷን ብቻ። በነገራችን ላይ ተቀብለው ነበር አሉ። እሱ ቤቱ አሳርፈው ነበር አሉ። አዎ እና ያለው እኮ አሉ ነገሩኝ እኮ እሷ ቤት ነበር ያረፈው አሉ ሲመጣ ያ ነው።
የሚያስተሳስር ነገር አለ። እሺ።
አዎ፣ እንዴ ብለዋል፣ እንዴ ብለዋል። አዎ፣ ቤተሰብ ናቸው። እዚህ የነበረ ጊዜ ሰውየው
ነበር እኮ አሉ። እና እኔ ያናደዱኝ የእምነት መገለጫ ከኋላው ማደረጉ ይሄ ንጥጥር አይደለ ምን አይደለ ምን አስፈለገ? ምክንያቱም የእምነት ይዘት አስይዘው የእሷ እምነት ተከታዮች ከእሷ ጎን እንዲቆሙላት እኮ ነው ሽፋን እንዲሰጡ።
ትክክል። አዎ።
እንዳሉ ሌባ ነው እሱ
ርዕሱን እንዲቀየርባቸው።
ሁለተኛ ኡስታዝን
ሌላ ሰዒድ እሱ ማለት ቅረቱ የት ነበረ? ልጅቷ ባለ ጉዳይ እያለ
ሳይገኝ
እና አሁንም አንሳ በሉት፣ የሄዳችሁ አንሳ በሉት። ከኋላ የሰቀለውን የተከበረ የኦርቶዶክስ እምነት መገለጫ ነው። ሂዶ ያንሳ፣ አንሳ በሉት።
ራቢያን በግድ ማስገባት ፈልጎ ነበረ፣ ሊያሳስጣት ማለት ነው። እዚህ ፍርዱ ማለት ውድቅ እንዲሆንባት ነው።
አላወቀኝማ። እኔ ላመንኩበት ነገር ሟች ነኝ። አንደኛ ይህንን ጉዳይ ማንም ቢጫነኝ ምንም ቢመጣ አልተወውም። ሲጀመር ዛሬ እየነገርኳቸው ነበር። አቦፋን ነው ዛሬ ሌቦቹ ይመጣሉ፣ ፎቶቸውን ስለምለጥፍ ይወጣሉ፣ ከተደበቁበት ከጉድጓዳቸው ይወጣሉ ብያለሁ። ዛሬ የመጀመሪያዋ ዋናዋ ቀንደኛዋ ሌባ ፋሲካ ወጥታለች ሚዲያ ላይ ዛሬ ቲክቶክ ከፍታ መታለች። ነገ ይከተላሉ፣ ግብረ አበሮቿ ይወጣሉ።
ዩኒን ግን ማመስገን አለብን። ዩኒ ሰርቶለታል። ዩኒ በጣም ነው ዩኒ በጣም ጎበዝ
በጣም በጣም
Warning ሰጥቶት ነበረ።
አዎ መልሱት። ዩኒ ሰርቶለታል።
የሌባ group፣ የሌባ ቡድን ገና ይጋለጣሉ፣ ገና ይወጣሉ። እንደገና ሌባን አቅፋችሁ ደግሞ
እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ ቤተሰብ?
ሰላም ሰላም፣ ጆከር።
ወይ እንዴት ናችሁ?
አይ በጣም ያሳዝናል። ግን ይሄ ሰውዬ በዚህ ልክ የሚጠበቀ መጀመሪያም አንቺ ስህተትሽ የት ላይ እንደሆነ ታውቂያለሽ። መግባት የለብሽም ነበር። ለምን እንደው ያረፈበትን ቦታ እየተናገረ መጀመሪያም እኮ ተናግሯል፣ ግንኙነት እንዳላቸው ምናምን ተናግሯል።
አልሰማሁም።
ግን አይደለም አሁን ሃይማኖት መስረቂያ መዝረፊያ አይደለም።
ትክክል አይደለም።
የእምነቱ ተከታይ የሆናቸው የዚህን ሰው account ሪፖርት አድርጋችሁ አዘጉበት። አሁን በቃ ያንሳ፣ account ኡ ላይ ያለውን የእምነት ጉዳይ የፖሰታቸውን ነገሮች ያንሳ። ከዚህ በላይ ሌብነት አለ? አይን ያወጣ ሙስና። ለምን መጣች? ትላንት አትመጣም ነበር? ከትላንት ሳምንት ሙሉ እያወራን በየቤቱ ላይ እየተወራን ለምን አንዱ ቤት ላይ አንቺ አላስገባም ካልሻት ሌላ ቤት ላይ